ካነሱት አይቀር ግን አንደኛ በ shift ማራዘም አይቻልም ወይ ሰዓቱን? ለምሳሌ ሶስት shift አድርጎ ምሽት ላይ ይሄ ቀደም ሲል ከምግባር ጋር የተያያዘ ጉዳይ አንስተውልን ነው። ከስምሪት ውጪ ስለሚሆን ታክሲም ቢኖር አስቸጋሪ ሁኔታ ውስጥ ሰው እንደሚገባ ከደህንነቱ አኳያ ትራንስፖርት ሲሰላ፣ በእርግጥ ቀንስ ቢሆን በተሟላ መልኩ ከስምሪት ሰጪዎች ጀምሮ እኚህ ተራ የሚያስከብሩት የመሳሰሉት የሰልፍ ቦታዎች ላይም ብዙ እንትኖች እናያለን። በታክሲዎችና በስምሪት ሰጪዎች መካከል፣ በታክሲ ተራ አስከባሪዎችና በህብረተሰቡ መካከል ሕግ እስኪመስል ድረስ ትርፍ መጫኑ፣ ከዛ ካልጫኑ ደግሞ መገላመጡ፣ ስድቡ እና ትልልቅ ሰዎችን በዚያ ደረጃ ደስ የማይሉ ማአት ነገሮች ይታያሉና እሱን በምን መልኩ ነው እየገመገማችሁ ማሻሻል የሚቻለው?
አሁን ለመቆጣጠር የሞከርነው probably ጥረታችን ድካማችን ስለበዛ በአጭር ጊዜ ውስጥ የችግሩ ስፋትና ያለው ምቹ ሁኔታ ችግሩን ለመፍታት ስለማይመጣጠን ፈጠን ብለን እየጣርን ነው። ትናንሽ ለውጥ እያመጣን ነው አልን እንጂ በጣም የተከማቹ ችግሮች አሉ ያልደረስን። ቅድም እንዳልኩ በመካከለኛ ጊዜ በረጅም ጊዜ እንፈታቸዋለን ያልናቸው አልደረስንባቸው። አንዱ ግልጸኝነት መያዝ የሚጠይቀው ተራ አስከባሪዎች ተቀጣሪዎች አይደሉም። በየአካባቢው ያሉ ወጣቶች የስራ እድል እንዲያገኙ ለህብረተሰቡም አገልግሎት እንዲሰጡ በሚል የተደራጁ ናቸው።
የእናንተ ኃላፊነት የለበትም እዛ ውስጥ ወይም ሲደራጁ የእናንተ say አይኖርበትም? ትራንስፖርቱን ግምት ውስጥ የከተተ ተገልጋዩን እንዲሆን ብዬ ነው።
አሁ እንግዲህ ከለውጡ በኋላ ስላልክ ቀደም ብለው የተደራጁ ናቸው።
እሺ፣ መበተን አይቻልም። እሺ።
አስቸጋሪ ሆኖ
ግን በስልጠና በምናምን እንትን ማለት ይቻላል።
አስቸጋሪ ሆኖ ከተገኘ እንበትናለን፣ እርምጃ እንወስዳለን። Because እነዛን ተርሚናሎች መምራት የትራንስፖርት ኃላፊነት ነው። እኛ ፍቃዱን ካልሰጠናቸው operate ማድረግ አይችሉም።
አይችሉም።
ትክክል ነህ። ከዛ አኳያ ግን ሲመለመሉ ካለው ጀምሮ ያልከውን clear ለማድረግ ነው። ከዛ ውጭ ግን እንዳልከው አሁን በየክፍለ ከተማው ተደራጅተዋል። የራሳቸው መዋቅር መስርተዋል። መዋቅሮቻቸው፣ አመራሮቻቸው ከኛ ጋር በቅርበት ይገናኛሉ። እያንዳንዱ አካባቢ ካለው የእኛ የቅርንጫፍ አመራሮች ጋር አብረው ይሰራሉ። ይገመገማል በየሳምንቱ voluntarily በፍቃዳቸው ይገመገማል። ችግር ካለ ለእነሱ የማህበር አመራሮች እንሰጣለን። አርመው እንዲያሳውቁ ሪፖርት እንዲያደርጉልን እናደርጋለን። በዛ ደረጃ የማይታረም ከሆነ እርምጃ እንወስዳለን። አንዱ ይሄ ነው። ሁለተኛውና basic ነገሩ ግን ስራ የጀመርንበት የትራንስፖርት ዘርፉ አጠቃላይ ምንም እንኳን የተሻለ quality service ለመስጠት ብንሞክር ተራ አስከባሪዎችን በዛ ደረጃ መሄድ ካልቻሉ ችግር ውስጥ እንደሚወድቅ ለመግባባት ሞክረን ስልጠናዎችም ግንዛቤ መፍጠሪያ መድረኮችም አመቻችተን ትንሽ ርቀት ሄደናል። ብዙ ጥሩ ነገሮችንም ሰርተዋል።
Okay። እኚህ ማህበራቱ በራሳቸው ሌላ አንድ ደግሞ የውዝግብ መነሻ የሚሆኑት ነገር አለ። መናኸሪያዎች ሰው በተሰበሰበበት ቦታ ላይ በራሱ የእናንተን ሰራተኞችም ራሱ የሚረብሹበት እድል አለ። ቀደም ሲል ከለውጡ አስቀድሞ እነዚህ የተደራጁት አሉ። ከለውጡ በኋላ ደግሞ የሚደራጁ አሉ። በአናታቸው ላይ ይጨመርባቸዋል። ከዚያ የጥቅም ጉዳይ ይነሳል። በሁለት ከለውጡ በኋላ ባለ ማህበርና ከለውጡ በፊት ባለ ማህበር በኩል ከፍተኛ አምባጓሮ እየተፈጠረ መናኸሪያዎች እየተረበሹ እንደዚህ አይነት ነገር አለ። ስራችሁ ላይ ጫና ይሄን ገምግማችኋል? አይታችኋል? የሆነ ነገር?
ጥሩ፣ እንግዲህ ከለውጡ በኋላ በአዲስ መልክ ያደራጀነው ማህበር የለም በአጋጣሚ። ነገር ግን አንድ መጠነኛ ማሻሻያዎች አድርገናል። ያደረግናቸው
የሰው ቁጥር ምናምን እንዲህ የሚጨመር ነገር የለም።
ማሻሻያዎቹ ቅድም ያነሳሁት ነው። ለምሳሌ አንተ ረጅም ጊዜ ሰርተህ የተሽከርካሪ ባለቤት ሆነ ተራ ማስከበር አካባቢ ሳትደርስ በርቀት ከተራ ማስከባሪዎች ሳንቲም መሰብሰብ የለብህም። እሱ graduate እንዲያደርግ ገፍተናል። በጣም ጥቂቶች ናቸው። እንግዲህ ለውጡ ያላነቃቀው አካባቢ የለም። ለውጡ ያልነካው የህብረተሰብ ክፍል የለም። በዚህ ምክንያት አንዳንዱ ከለውጡ እኩል አገልግሎት አሰጣጣችንም ተቋማዊ ለውጥም የህዝብ ኃላፊነት የመውሰድም ስሜት አለው። አብዛኛው ወጣቱ እንደምታውቀው የለውጡ መሰረትም ስለሆነ በዛ ደረጃ ይዞ መሄድ ይፈልጋል። እንደነዚህ አይነት ወጣቶች ደግሞ በእንደዚህ አይነት የ political እንቅስቃሴ ውስጥ፣ ንቅናቄ ውስጥ በጣም active ናቸው፣ የነቁ ናቸው። በዛ ምክንያት አገልግሎት እንደዚህ ነው የምንሰጠው፣ ይሄን እንደዚህ እንደግፍ፣ እንደዚህ እናስብ የሚል negotiation፣ ተደጋጋሚ negotiations፣ ውይይቶች፣ ድርድሮች ይካሄዳሉ። ትንሽ ቀረት የሚሉ ወጣቶችን ለመለወጥ በዛ መንገድ የሚሰሩት የሚንቀሳቀሱበት መንገድ አለ። የሚደነቅ የሚደነቅ ስራ የሚሰሩ የማህበሩ አመራሮችና ወጣቶች አሉ።
አሉ።
እነሱን ማብዛት ማስፋት ነው የኛ።
ያስፈልጋል። ሌላ ከዚህ ከትራንስፖርት ጉዳይ ጋር ያገባኛል የሚለው አካል ብዙ ነውና ምንድን ነው ኃላፊነታቸው ግልጽ ነው ወይ?
ያው እንግዲህ በእኛ ሀገር ሁኔታ ትልቁ ከተማ የ capital city ው አዲስ አበባ ነው። ሁሉም በዓለም ደረጃ ቅድም አንተም ለማነሳሳት እንደሞከርከው ትላልቁ ከተሞች የሚገጥሟቸው ችግሮች የመጀመሪያው የትራንስፖርት ችግር ነው። በብዙ ጥናቶች የሚያመላክተው ይህንን ነው። ከዚህ አኳያ ትልቅ ዘርፍ ነው። ተጠሪ ተቋማቶች አሉት። አንዱ እንዳልከው የአሽከርካሪ ተሽከርካሪ ባለስልጣን ነው። የአሽከርካሪዎችን ከስልጠና ጀምሮ ፍቃድ ከመስጠት ከማደስ ወዘተ ጀምሮ ያለውን ስራ የሚሰራ ነው። ሁለተኛ ተሽከርካሪዎች ብቃት፣ ሰሌዳ፣ technical ምርመራ ምናምን የሚያከናውን ዘርፍ ነው። ይሄ ባለስልጣን በእኛ ከተማ ሁኔታ በ properly የተደራጀ ነው። በባለስልጣን ደረጃ በከተማው አለ፣ ለቢሮው ተጠሪ ነው። የራሱ ብቁ አመራሮች አሉት። በክፍለ ከተማ ደረጃ በተመሳሳይ ቅርንጫፎች አሉት። አገልግሎት አሰጣጡ ትንሽ የተወሳሰበ ነበረ። እሱን በደንብ አፍታተነዋል። በደንብ አፍታተነዋል። በቴክኖሎጂ መደገፍ ብቻ ይቀረናል።
ይቀራል።
እዛ ላይ እየሰራን ያለ ነው። So ይበልጥ ሰው በቴክኖሎጂ ማገልገል ስንጀምር ነገሩ ይቀላል። እንዳሁን ያልከውን እንትኑን understand የማድረግ ክፍተት ይፈታል። አንዳንድ ጊዜ ንጽጽሩ ቅድም ከተማውን size ያነሳውልህ፣ ደረጃ ያነሳውልህ፣ አንዳንድ ቦታ ትራንስፖርት ቢሮ እንደ ቢሮ ብቻ ይሆንና ነገሮቹን easily አንድ ቢሮ ለማግኘት ትችላለህ። ተሽከርካሪ ቁጥሩም complexity ውም ሁሉም ነገር ያነሰ በመሆኑ ምክንያት እኛ ጋር ትራንስፖርት ባለስልጣንን ወደ ቢሮው ስበን ውጠናል። በአዲሱ አደረጃጀት አፍርሰናል። ትራንስፖርት ባለስልጣን የምትለው የለም። አሁን ያልከውን confusion ለመፍታት ቢሮው ስር አምጥተናል ማለት ነው። ሌላው ትራፊክ management agency ነው ያለው። ትራፊክ management agency በአንድ በኩል enforcement ይሰራል። የትራፊክ ሕጉን enforce ያስተገብራል፣ ይከታተላል። በሌላ በኩል የትራንስፖርት መሰረተ ልማትን በተመለከተ ክትትል ያደርጋል፣ ምልክቶችን ይተክላል፣ speed ቅድም ያልካቸውን ነገሮች ያከናውናል። ሌሎች እንግዲህ የባስ ድርጅቶቹ ሁለቱ የብቻቸው እንደዚሁ ለቢሮ ተጠሪ ናቸው። ባቡር already ስምምነታችን በእኛ ስር እንዲሆን ነው። ከዛ ቢሮ አለ። ሰው imagine የሚያደርገው እነዚህን ሳይክሎች ነው፣ ግን የስራው ስፋት ከዚህ በላይ ማሰብ የሚጠይቅ ነው። አንድን ነገር በመዋቅር ካልፈታው፣ በአሰራር ካልፈታው፣ በ system ካልደገፍከው በስተቀር ዘላቂነት አይኖረውም። እኩል ልንዘምን ይገባል ከወቅቱ ጋር። በዛ ምክንያት አደረጃጀት መፈተሽ አለበት።
ሌላ ይሄ መኪኖችን ማደሪያ የሚሆኑ የ parking በተለይ አንድ ጊዜ መነጋገሪያ ሆኖ ነበረ። እርስዎ ወደዚህ መስሪያ ቤት ከመምጣቱ በፊት አሁን ምን ላይ ናቸው? አንዱ መገናኛ አካባቢ የሚገኝ ነው፣ አንዱ ደግሞ ወደ መርካቶ ነው ወዴት ነው ይመስለኛል። ሁለት ትልልቅ ተርሚናሎች ነበሩና እነሱ ላይ ብዙ ብዙ መወዘጋገብ ሲነሳ ነበረ። ብዙ ገንዘብ ነው የወጣባቸውና እንደገና በቀን ከ500 በላይ መኪና ነው እያንዳንዳቸው ማሳደር የሚችሉትና እነሱ አለቀ።
እንዳልከው ቀደም ብሎ የተጀመሩ ፕሮጀክቶች ናቸው። የመርካቶ ተርሚናልን በተመለከተ ሙሉ ግንባታው ተጠቃሏል። ቀደም ብሎም የተመረቀ ነው። ወደ አገልግሎት በተሟላ ሁኔታ የመግባት ክፍተት ነው የነበረበት። በተሟላ ሁኔታ አገልግሎት እየሰጠ ይገኛል። እጅግ ዘመናዊ ነው። የተገልጋይ አጠቃቀም ክፍተቶች የሚፈጥሩበት ተጽዕኖ አለ። እሱን መፍታት ከቻል ረጅም ጊዜ ሞዴል ሆኖ ሊያገለግል የሚችል መሰረተ ልማት ነው።
የመገናኛው አልቋል። እሱም
የመገናኛው በራሱ ምክንያት ሂደቶች ላይ ያለ ነው።
Almost ሳይጀምር ነው የደረስነው። እሱን
ግን በዚህ ዓመት ሁሉ ነገር ያልቅለታል የሚል ነገር ተሰምቶ ነበረ። እስካሁን በዛው ነው ያለው። አሁን አንዳንድ ጊዜ የሆነ ከወጪ ጋር በሚነሱ ንትርኮችና እንትኖች የዕለት ገቢን ደግሞ መርሳት እየመጣ አሁን ከወጪ ጋር እኛ traffic management እንትን የለንም፣ በጀት የለንም እና ክቡር ጠቅላይ ሚኒስትሩ ባለፈው ለአመራሮች ስልጠና ሲሰጡ ገና ለገና ወጪውን በመፍራት በአመት የሚገባውን ገቢ ስትሸሹ ሌላ ተጨማሪ ኪሳራ ነው የሚል ነገር አለና ይህንን በትክክል እዚህ መስሪያ ቤት ላይ የተገነዘብኩ ይመስለኛል። ምክንያቱም በቀን የሚያስገባው ገቢ በጣም ከፍተኛ ነው። ስለዚህ እንደዚህ አይነት ነገሮችን የማየት ሁኔታስ የለም ወይ ወይስ ትኩረት አልሰጣችሁትም?
ያው እንግዲህ ቀደም ብሎ ፕሮጀክት የምንመራበት መንገድ ከዚህ ህዝብ የተደበቀ አይደለም። አሁን ባለው ሁኔታ ደግሞ ከአዲሱ መንግስት በኋላ ፕሮጀክት የሚመራበት መንገድ እጅግ አስደማሚ ነው። እንደምታየው በሀገር ደረጃም ያሉ ፕሮጀክቶች፣ በከተማም በጣም ይበል የሚያሰኙ ፕሮጀክቶች ተፈጽመዋል። ይህኛው ፕሮጀክት በአጋጣሚ ሁለት ባለቤቶች ያሉት ነው። አንዱ World Bank ጋር የተያያዘ ስራ አለው። በሌላ በኩል ደግሞ ከተማውና የአካባቢው መንግስት የሚጠበቅበት ሚና አለ። እዚህ አሁን actually አሁን 70% አካባቢ ደርሷል የሲቪል ስራው። ሌሎቹ ስራዎች almost የሲቪል ስራው እንዳለቀ የ ITS የቴክኖሎጂ system installation ኑ ወይም ገጠማው በፍጥነት ይጠቃለላል።
ሌላ ከዚህ ከአውቶቢስ ወይም የብዙሀን ትራንስፖርት አገልግሎት ጋር በተያያዘ እነዚህ ደጋፊ የሚባሉት ባሶች የመሳሰሉት በደንብ ሕጉንና ስርዓቱን ጠብቆ እናንተ ስለሆነ የምትመሩት በጨረታ ነው ወይ ወደዛ የገቡት ያለ ጨረታ የሚል ነገር ሲነሳ ተደምጧል። ከዚያ ውጭ ደግሞ ልክ በሸገርና በአንበሳ አውቶቢስ ልክ በታሪፍ እየሰሩ በእናንተ በኩል በወር ከ121 ሚሊዮን ብር በላይ እንደዚህ አይነት የሚል መረጃ ነው ያገኘሁት። ቁጥር ላይ ችግር ካለ እርሶ ይነግሩኛል። ይህን ያህል ወጪ ድጎማ ከመስጠት በድርድር ቢያንስ ጨመር አድርገው ራሳቸውን የሚችሉበት እድል ከባለ ንብረቶቹ ጋር ተስማምቶ ማድረግ አይቻልም ወይ? ይህን ያህል ገንዘብስ ደግሞ ለዚህ ከማውጣት ቢያንስ በ6 ወር እኮ የሚወጣው ገንዘብ ብዙ አውቶቡሶችንም መግዛት ስለሚያስችልና እዚህኛው ላይ ምን ተፈጥሮ ነው እንደዚሁ ነው?
የመጀመሪያውን የጨረታ ሂደት በተመለከተ አሁን ያለነው አመራሮች ባለንበት አይደለም የተከናወነው።
በፊት
ከገቡ በኋላ ነው እኛ አብረን እየሰራን እየቀጠልን ያለ ነው። So እኛ እየሰራን ባለንበትም ሁኔታ ጨረታውም ሂደቱም ላይ ያለ ቅሬታም አልሰማንም፣ ችግርም አላየንም። እስካሁን ባለንበት ሁኔታ ችግር አለ ለሚመለከተው አካል ማቅረብ ይችላል። ሁለተኛው አንተ ካነሳው አኳያ መታረም ያለበት ወይም ትክክል አይደለም ቅድም ያልኩት በወር 121 ሚሊዮን ብር አይደጎምም፣ 50 ሚሊዮን ብር አይደርስም። ስለዚህ እሱም የመረጃ
ዞሮ ዞሮ ግን የሚደጎም ገንዘብ አለ፣
የሆነ ገንዘብ አለ። ትክክል ነው። እሱን በትክክለኛ መንገድ ለማመለስ ነው። እንደዚህ Clarity ውን ለህዝብ ማቅረብ ግዴታችን ነው።
ልክ ነው።
So እሱ በዛ ደረጃ እንዳልሆነ እንዲታወቅ ነው። እንደው በተጓዳኝ ካነሳው በዚህ አጋጣሚ እንደምታውቀው የነዳጅ ዋጋ በጣም ጨምሯል። አሁን የታክሲዎችንም ታሪፍ እኛ አሻሽለናል። በተመሳሳይ የ spare part እና ተያያዥ ጉዳዮች ዋጋም ከ currency ው ማደግ ጋር ተያይዞ የራሱ እድገት አለው። እነሱ ግን መጀመሪያ በያዙት ውል እየሰሩ በመሆናቸው ቅሬታ አላቸው። እየቀነሰ ነው። By the way 400 ምናምን ድጋፍ ሰጪ ባስ ነበረን። በ efficiency በስነ ምግባር ችግር እኛ እየቀነስ ነው ያለው እንደተጠበቀው ነው። አላዋጣ እያለው እየወጣ የሄደ ባስ ብዙ ነው። So ጥያቄም አላቸው እንትኑ ላይ የሚለው እንዲያያዝ ነው። ከዛ ውጭ ግን ከአጭር ጊዜ አኳያ ይሄንን ድጋፍ ሰጪ ባስ ከማስገባት ውጪ alternative አልነበረም። በጣም በሳል ውሳኔ ነው። ከተማው እኛ አልነበርንም። በወቅቱ የነበረው አመራር የወሰነው ግን በሳል ውሳኔ ነው።
ይሄ ITS የሚባለውስ ነገር ምን ላይ ናችሁ? ምናልባት እየተሰራበት ያለ ነገር ካለ የ intelligent transportation system የሚባለው።
Already ተጀምሯል። ቅድም ያልኩም አንዱ የዋናው ፕሮጀክት አካል ነው።
ይጠቃለላል። በጣም በርካታ CCTV ካሜራዎች ይኖሩናል በከተማው ውስጥ። የአሁን የምታያቸው signal ኦች almost ከ75 አካባቢ signal ኦች አሉ፣ traffic signals። እነሱ በጣም improve ይደረጋሉ፣ ይሻሻላሉ፣ connect ይደረጋሉ። አንድ center ላይ ሆነን የትራፊክ ፍሰቱን ማየት ያስችለናል። At the same time ደግሞ ፍሰቱን ብቻ ሳይሆን የህግ ጥሰቶቹንና ማስተካከያዎችን operationally ከ manual እንትን በወጣ መንገድ ለመምራት ያስችለናል። በቂ data ይኖረናል ስለ ትራንስፖርት። አጠቃላይ traffic management system ኡንም ሳይንሳዊ በሆነ መንገድ ለማስኬድ ያግዘናል። በዛ ደረጃ የ installation ኑ ቅድም እንዳልኩ የሲቪል ስራው 70% ስለደረሰ እሱን አፋጥነን ሌሎቹ ነገሮች ቀርበዋል። Install ከተደረገ በኋላ እናስጎበኛቸዋለን ብለን እናስባለን። ለዛ ካደረሰን።
በጣም ደስ ይለኛል። ከዚህ ከአየር ብክለት ጋር በተያያዘ 70% ያህሉ የአዲስ አበባ የአየር ብክለት በጭስ፣ በበካይ ጋዝ ልቀት ነው። ቀደም ሲል አሁንም እርስዎ ከዚህ ከነዳጅ ዋጋም ጋር በተያያዘ ያነሱት ነገር አለና ስለዚህ ለአረንጓዴ ቴክኖሎጂ፣ ለአረንጓዴ ልማት፣ ለ green energy ምንድን እየታሰበ ነገር አለ? ከዚህ በፊት ብዙ የተነሱ ነገሮች አሉ። ለእግረኛ፣ ለሞተር አልባ ትራንስፖርት የሚሰጡ እድሎች፣ ብስክሌቶች የመሳሰሉት። በነገራችን ላይ የአረንጓዴ ትራንስፖርት አምባሳደርም ስለሆንኩኝ ነው ይህን ማነሳው። እኔ ኤሌክትሪክ መኪና ነው ማሽከረክረው። ስለዚህ ከዚህ አኳያ ምን አስባችኋል?
ብዙ አያስጨንቅም። Because አንተም sensitive መሆንክን ተገንዝቤያለሁ። ሁለተኛ የመጡትንም የአሁን ከለውጡ በኋላም ያሉትን ዘርፉ ላይ ያሉትን መሻሻሎች notice እንዳረካቸው አሁን ተገንዝቤያለሁኝ። So basically ለህዝብና ለእንትን የሚሆነውን ሀሳብ በማንሳት አተኩራለሁ። በዚሁ አጋጣሚ መልእክትም ስለሚሆን እንግዲህ non motorized transport፣ የሞተር አልባ ትራንስፖርት አጠቃቀምን በተመለከተ በዚህ አመት ትልቅ ማሻሻያ አድርገናል። ቀደም ብሎ የሚታወቅ route መስመር አልነበረንም። ለዛም dedicated የሆነ የመዋቅር አካል ለዛ የተመደበም የተፈጠረ መዋቅርም በተሟላ ሁኔታ አልነበረም። አሁን አጋጣሚ የባለፈው ሳምንት ነው ዋናው manual የጸደቀው። 16 አካባቢ ዋና ዋና መስመሮች ሞተር አልባ ትራንስፖርት አገልግሎት የሚሰጡበት ቀን ጭምር ተደርጎ ተወስኖ መስመሮቹ ታውቀው ጸድቀው በየሳምንቱ በተቀመጠላቸው ጊዜ ሰሌዳ ከተሽከርካሪ ነጻ ይሆናሉ ማለት ነው። አንዱ ይሄ ነው። በ international እንትኑ ይሄ ነው ያለው። ሁለተኛው bicycle promote ማድረግ ነው። Bicycle ን በተመለከተ አሁን እያቀረብነው ያለ የሳይክል ብዛት አነስተኛ ነው። እኛ ለሳይክል ቀን ብለን በመደብነው ቀን አንተ ሳይክል ላይኖረው ይችላል unfortunately፣ እና እኛ የተወሰነ ሳይክል supply አድርገን ነድተህ እንድትመልስ ማድረግ አለብን ብለን አስበናል። ተቋማችን ላይ ካለው ተሽከርካሪ አንድ fold፣ I mean የሳይክል ብዛት አንድ fold፣ አንድ እጥፍ ጨምረን እሱን አስፍተን ለማስኬድ ወስነን ግዢ ስርዓት ውስጥ ገብቷል። እሱም በጥሩ መንገድ ትልቅ መሻሻል ነው ማለት ነው። ሶስተኛው ትልቅ እድል ደግሞ ዘንድሮ የተመረቁት ፕሮጀክቶች አይተህ ከሆነ ለምሳሌ ከአዲስ አበባ ማዘጋጃ ወደ መስቀል አደባባይ ስትመጣ ሰፊ የ pedestrian የእግረኛ መንገድ አለ። እነዚህን የመንከባከብ፣ የመጠበቅ እና ለእግረኛ ይበልጥ ምቹ እንዲሆኑ የማድረግ ስራ መሰረት አድርገን እንደ መነሻ ወስደን ብዙ አካባቢዎች ያሉ የመንገድ ግንባታዎቻችን ይህን ግምት ውስጥ እንዲያስገቡ ከመንገድ ግንባታ ዲዛይን ጀምሮ ይህ ሀሳብ እንዲካተት ግንዛቤ ፈጥረን ተወያይተን ተስማምተናል። ብዙ መሻሻሎች የምናይበት ዘርፍ ይሆናል ማለት ነው። ኤሌክትሪክ
ተሽከርካሪዎችን ተሽከርካሪ ማለት ከእንትን ይጀምራል። የባለ ሁለት እግር፣ ባለ ሶስት፣ ባለ አራት እግር።
Definitely በአጋጣሚ የኤሌክትሪክ ተሽከርካሪን promote አለማድረግ አይቻልም። አሁን እኛም ወደዛ ለመሄድ አንዳንድ ሙከራዎች አሉን። አሁን ዛሬም ከሰዓት ከአንዳንድ ትላልቅ ድርጅቶች ጋር ምክክር አለን በዚህ ጉዳይ ላይ። በአጋጣሚ ሞተሮቹንም promote ማድረግ አለብን። የገጠማቸው ማነቆ የሚመስለኝ ሰሌዳ ጋር የተያያዘ በቢሮአችን ተገኝተው ተመካክረን እናስተካክለዋለን። አሰራር ልናዘጋጅለት እንችላለን። በቅርበት መስራት ነው የሚጠበቅብን። እኛ ለምሳሌ ከአንድ ፈንድ ከሚያደርገን ድርጅት ጋር ምክክር አድርገን የተወሰኑ ተሽከርካሪዎች ይገዛልናል ለቢሮአችን።
እንዲገዙልን የፈለግከው አንተ ቅድም እንዳልከው የፈለግነው የኤሌክትሪክ ተሽከርካሪዎች ናቸው።
የኤሌክትሪክ በጣም ደስ
በዚህ ሳምንት ጎብኝተን እንደዛ እናደርግና እኛ አርአያ ለመሆን ሙከራ እናደርጋለን።
በጣም ደስ ይላል። አሁን ልክ ነው፣ ልክ ነው።
እንደዛ ነው ያሰብነው።
ስለዚህ በዚህ ሌላ ደግሞ የከተማችን አንዱ ጉዳይ ከዚህ ከኢታስ ጋር በተያያዘ የኤሌክትሮኒክስ ታክሲ ስምሪት የሚባለውም ነገር የተለያዩ አደረጃጀቶች አሉ። የተለያዩ በዚህ ዘርፍ ላይ የተሰማሩ ባለሀብቶች አሉ። በእነሱ መካከል ያለው ውዝግብ እንደተጠበቀ ነው። ግን አጠቃላይ ለዚህ ተብሎ የወጣውን አዋጅ ስመለከት ሁለት ሶስት ጥያቄዎች ተነስተውብኛል። አንደኛው ኮድ 1 ከመሆናቸው ጋር ግዴታ በአዋጁ ላይ የተመለከተ ከመሆኑ ከቀለም ከይለፍ ቃል ጋር በተያያዘና ይሄ database ኡ እዚሁ ሀገር ውስጥ መሆን አለበት የሚል የደህንነት የብሔራዊና የመረጃ ደህንነት አዋጃችንም ጭምር ስለሆነ እዚህ ላይ ያለው አስተያየት ምንድን ነው? ምንድን ነው እርስዎ ከመጡ በኋላ የተሻሻለ ነገር አለ ወይ? አንዳንዶች አካባቢ ላይ በተለይ ከ database ጋር በተያያዘም እምቢ እሺ የሚል ነገር በጣም በርክቶ ይሰማ ስለነበር አዲስ ነገር ካለ ለተመልካቾች ማብራሪያ ቢሰጡ።
Okay፣ አጠቃላይ የታክሲ system ኡ visit መደረግ አለበት ብዬ አምናለሁ። በእኛ ከተማ ሁኔታ ሁለት አስቸጋሪ ቅርቃሮች ውስጥ እንዳለ ይሰማኛል። ጥናቶችም አግኝቻለሁ ቢሮ ውስጥ። የመጀመሪያው የዘመናዊነት ችግር ነው። የዘመናዊነት ችግር ማለት ተሽከርካሪዎቹ ለቴክኖሎጂ ብቻ ሳይሆን ገብተህ privately አንተ convenient በሆነ ሁኔታ በቂ ክፍያ ከፍለህ ትራንስፖርት እንድትደረግበት የሚያስችል እድል የሚሰጡ አይደሉም በርካቶቹ። ሁለተኛው ችግር ውስጥ ያሉት የሚመስለኝ የ leadership ኣቸው ነው፣ structure አደረጃጀታቸው። አደረጃጀታቸውን በተመለከተ አለ ቀደም ብሎ የተደራጁበት፣ ግን relatively እሱን modern ካላደረግነው፣ እሱን ካልቀየርነው፣ apparatus ኡን መቀየር፣ ተሽከርካሪዎቹን መቀየር ነገም እነሱን በፍጥነት ወደ አሮጌነት ይወስዳቸዋል እንጂ እነሱ maintain አድርጎ ከሚመጣው ቴክኖሎጂ ጋር cope up አድርጎ ሊያስኬደው አይችልም።
ለውጥ የለውም።
ሁለቱን መፍታት አለብን ብለን ይዘናል። ቅድም ካልኩ በመካከለኛ ጊዜ እንፈታቸዋለን ያልነው እነዚህ ነው አንዱ። So ከመጀመሪያው አኳያ አሁን ላዳ ታክሲዎችን በተመለከተ ቀደም ብሎ የተጀመረ process ነበር። እኛ ከገባን በኋላ ከአቅራቢ ድርጅቱም ጋር ከሚመለከታቸው የሚኒስቴር መስሪያ ቤት ተቋማትም ጋር በቂ ምክክር በማድረግ አሁን 500 600 ተሽከርካሪዎች ሀገር ውስጥ ገብተዋል፣ ይተኳቸዋል ማለት ነው። እነዚህ ዘመናዊ ናቸው፣ ምቹ ናቸው። በህግ ደረጃ የተቀመጡትን ጉዳዮች አሟልቶ አገልግሎት ለመስጠት ያስችላሉ። So ይህን እንደ advantage እና እንደ ስራ መውሰድ ይጠበቅብናል። ሁለተኛው ከመዋቅሩ አኳያ ከአመራሮቹ ጋር ምክክር አድርገናል። በምክክራችን የተግባባነው ተሽከርካሪዎች introduce እያደረግን እያመጣን ሀገር ውስጥ ደግሞ መገጣጠም የሚችሉ የ free duty የሚገቡ ታክሲዎችን በእኛም በኩል ድጋፍ አድርገን ፈቅደንላቸው process እያደረጉ ያሉ ሶስት አራት ድርጅቶች አሉ። እነዚህ እየተበራከቱ ሲመጡ by default ከገበያ ይወጣል፣ አሮጌው በራሱ ጊዜ ይወጣል። So እንደዚህ በሆነ ቁጥር ከዚህ ጋር cope up የሚያደርግ የማህበር አደረጃጀት፣ የህግ መዋቅር ማሻሻያ ይፈልጋል። ይህም በተመለከተ crew ተደራጅቶለታል። ጥናት እያጠናበት ነው። Finalize እንዳደረግን እንደጨረስን ለህዝብ የማሳወቅ ስራ እንሰራለን ማለት ነው።
እሺ፣ ግን አንድ በጣም መመለስ ያለበት አለ። የይለፍ ቃል ወይም password የሚባለው የመረጃ ቋት ወይም database የሚባለው ላይ ያላቸው አቋም ምንድን ነው? አንደኛ በእነዚህኞቹ በኩል የይለፍ ቃሉ በእናንተ ቢሮ በኩል ካልተመዘገበ አይቻልም ይላል ለዚያ የወጣው አዋጅና የግለሰቦች ሚስጥርስ የሚል ነገር በዚህ በኩል ይነሳል። እንደገና መልሰው ደግሞ database ኡን ውጭ ሀገር አድርገውም የመረጃ ቋቱን የሚሰሩ አካላት አሉ። ይሄ ደግሞ ከብሔራዊና መረጃ ደህንነት አዋጅም ጋር የሚጣረስ ነው። ይሄ ልዩነት በጣም እዚህ ከተማ ላይ በጣም እርሱም እርግጠኛ ነኝ ወደዚህ ተቋምም ሳይመጡም ያውቁት ይመስለኛልና አሁን ምን ላይ ነው ይሄ ጉዳይ ያለው?
ይህ ጉዳይ እንግዲህ እንዳልከው ረዘም ያለ ሂደት የነበረው ነው።
አጀንዳ
ሁለተኛ የቀድሞ የትራንስፖርት ባለስልጣን የምንለው የፌዴራል ተቋም በባለቤትነት ይዞ ጉዳዮችን በጥሩም በጉድለትም አቆይቷቸዋል።
አሁን ግን ከሚኒስቴር መስሪያ ቤቱም ጋር ያለን attachment በጣም ጥሩ ነው። At the same time ከተማው የራሱ ምክር ቤት አለው።
አለው። ልክ ነው።
ሀገራዊ አቀፉን አዋጅ፣ ሕግ፣ ደንብ እና የሌሎች ተቋማትን አሰራር ሳንጥስ በተሟላ መንገድ የ e-taxi system ስርዓት እንዴት በከተማው ሊሰራ ይገባል የሚለውን በተመለከተ አንድ ዙር ከራይድ ባለቤቶችን፣ ታክሲ ድርጅት ባለቤቶች ጋር ምክክር አድርገናል። ችግሩን መሰብሰብ ጀምረናል። ጽድት ያለ ይሄ ነው ችግሩ፣ ይሄ ነው የገጠመን ነገር የሚል አታገኝም። ሁሉም ወደ የራሱ interest ይጎትተው ስለነበረ ከመሬት ጀምረናል ማለት ነው። ሰዎቹን እያገኘን ነው። ሂደቱ ተቋማት ላይ ፍርድ ቤት ድረስ የሄዱ አንዳንድ ጉዳዮች ስላሉት እነዛን ጭምር refine አድርገን በተሟላ መንገድ በአሰራር ለመፍታት ነው የተስማማነው። I think እንፈተዋለን።
የመጨረሻ ጉዳያችን መናኸሪያዎቻችንስ እናንተን ይመለከታሉ ወይ? የሚመለከቷችሁ ከሆነ እውነት መናኸሪያ ናቸው ወይ?
መናኸሪያዎቹ አሁን ባለው ሁኔታ ፌዴራል ነው የሚያስተዳድራቸው።
የሚያስተዳድራቸው። Okay።
ግን እኛ claim አለን።
እሺ።
ተወያይተናል ከተቋሙ ከፍተኛ አመራሮች ጋር።
ይሄ አሁን ለምሳሌ ቃሊቲን መናኸሪያ፣ የላምበረትን ምናምን እነሱን የትንንሾቹን መኪኖች ፌዴራል ነው። Okay፣ እሺ።
Because ቀደም ብሎ የትራንስፖርት ባለስልጣን የምንለው መዋቅር ቅድም እንዳልከው አንዳንድ ተራና technical ስራዎችንም ወደ ታች ወርዶ ይሰራ ነው የነበረው። ስለዚህ በዛ ምክንያት ይህም ማሻሻያ አድርጓል መንግስት። ይችንም ስራ ይሰራት ነበረ። አሁን የፌዴራል concern ሞዴል መናኸሪያዎችን ፈጥሬ አሁን ያልከውን ችግሮች ፈትቼ ከዛ ቀጥሎ ባለው ብታስተዳድሯቸው የሚል ፍላጎት አለው። በእኛ ደረጃ ደግሞ አንደኛ ስራው operational ነው፣ የተግባር ስራ ነው፣ routine ነው።
የተግባር ስራ ነው፣
ሁለተኛው day to day በጣም በርካታ ሰው ይገለገልበታል። ሶስተኛ ብልሽት እዛ አካባቢ ካለ አገልግሎት ተሻሽሏል ማለት አያስደፍረንም። በዚህ ምክንያት ከከተማው ጠቅላላ ስራ ጋር ተቀናጅቶ አመራር ቢያገኝ ብለናል። Actually አሁን የያዙበት መንገድ መናኸሪያዎቹን በማሻሻል ministry ው ጥሩ እየሰራ ነው። For that matter በብዙ ስራዎች ላይ መሻሻል አለው።
አለ።
እንደ ግለሰብም ሳየው እንደ ዘርፍም ሳየው በተደራጀ መንገድ ለመምራት ጥረት ያደርጋሉ። እየፈቱም ነው በርካታ ችግሮች። እኛም ገብተን እንድናግዝ የሚያደርግ room እየፈጠሩልን ነው። And ደግሞ gradually ዋናው ነገር ቅድም ያነሳውን ችግሮች አስወግዶ ለህዝቡ service የሚሰጥ ተቋም ይሁን እንጂ በከተማም በፌዴራልም ቢተዳደር አንድነት በወንድማማችነት በሚል መፎክር ወይ motto ላይ የሚሰራ ስብስብ ነው አሁን leadership ላይ ያለው። ለለውጥ በጣም ቀናዊነት ያለው ነው። ለውጡን ያመነጨና ይዞ እየሄደ ያለ የአመራር team በመሆኑ ምክንያት ብዙም ተደጋግፈ ለመስራት የሚያስቸግር ነገር ክፍት ነገር ነው ያለው።
የለውም።
እንደ ድሮ በመዋቅር አትታጠርም።
አትታጠርም። እሺ፣ በጣም ነው የማመሰግነው። ከሞላ ጎደል የአዲስ አበባ ከተማ አስተዳደርን የትራንስፖርት አገልግሎት የተመለከተ ጉዳይ ነበር ያነሳነው መናኸሪያን ጨምሮ። ስለዚህ የሁለተኛው ምዕራፍ የመጀመሪያ እንግዳ የነበሩትን አቶ ዳዊት የሺጥላ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ ጥያቄን ተቀብለው ያለ ብዙ ውጣ ውረድ ያለ ደብዳቤ እዚህ ተገኝተው ለተመልካቾች ያላቸውን ሀሳብ እንደዚሁም ደግሞ የመስሪያ ቤታቸውን አጠቃላይ የአሰራር ስርዓት ስላብራሩ፣ ስለገለጹ፣ የሕዝብን ጥያቄ ስለመለሱ በዋልታ ነጻ ሀሳብ ተመልካቾች ስም ከልብ ነው የማመሰግነው። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን። ሳምንት ደግሞ በሌላ እንግዳ በሌላ ርዕሰ ጉዳይ ነጻ ሀሳብ ሁልጊዜም እንደተለመደው ሮብ ምሽት 3 ሰዓት የሚቀጥል ነው የሚሆነው። አመሰግናለሁ።
አመሰግናለሁ።
Thank you.